የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ የዳኝነት አገልግሎት ማስጀመሪያ ፕሮግራም ላይ በመገኘት መልእክት አስተላልፈዋል። በ2014 ዓ.ም ስራ ዘመን 25480 መዛግብት ቀርበው 18979ዎቹ ውሳኔ ማግኘታቸውንም አስታውሰዋል። በዳኝነትና አስተዳደር ስራ ላይ የሚስተዋሉ ችግሮችን ለመቅረፍ የሚረዱ በርካታ መመሪያዎች ወደ ስራ እንዲገቡ መደረጉንም ተናግረዋል። ባለፈው የስራ ዘመን 6000 በላይ መዝገቦች ለ2015 እንዲተላለፉ ቢወሰንም ዳኞች በክረምቱ የእረፍት ጊዜያቸው በሰጡት አገልግሎት ከ2200 በላይ መዝገቦች እልባት እንዲያገኙ አድርገዋልም ብለዋል።
የዳኝነት አገልግሎትና የአስተዳደር ስራዎች ተደራሽና ተጠያቂነት የሰፈነበት እንዲሆን የተለያዩ መመሪያዎችን ወደ ስራ አስገብተናል። በሂደት ላይ ያሉትም በቅርብ ጊዜ ይጠናቀቃሉ። ከመዝገብ አፈጻጸም ጋር በተያያዘ በ2014 በጀት ዓመት ለዳኞች የቀረቡ መዛግብት 25480 ሲሆኑ ለ18979 መዛግብት እልባት ተሰጥቷል። 6500 የሚሆኑ መዛግብት ወደ 2015 ዓ.ም የተሸጋገሩ ቢሆንም እንኳን ዳኞች በሕግ ከተሰጣቸው የ2 ወር እረፍት ጊዜያቸው ውስጥ የነሐሴን ወር ለውዝፍ መዛግብት ማጥራት ስራ በማዋል ለ2207 መዛግብት እልባት ለመስጠት ችለዋል።
በዛሬው ዕለት እየተካሄደ ባለው የ2015 የስራ ዘመን ችሎት ማስጀመሪያ ስነ ስርዓት በጠቅላይ ፍርድ ቤት ከ270 በላይ መዝገቦች እንደሚታዩም ገልጸዋል።
በዚህ የፌዴራል ፍርድ ቤቶች የስራ ማስጀመሪያ ዕለት ለፍርድ ቤት አመራሮች፣ ለዳኞች፣ ለባለሙያዎች፣ ለድጋፍ ሰጪ ሰራተኞች እንዲሁም ለፍርድ ቤቶቻችን ተገልጋዮች መልካም የስራ ዘመን እንዲሆን እየተመኘው የዓመቱ የፍርድ ቤታችን ስራ መጀመሩን በይፋ አስታውቃለሁ። አመሰግናለሁ።
የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን አረዳ ባለፈው በጀት ዓመት የዳኝነት አገልግሎት ነጻ፣ ገለልተኛ፣ ቀልጣፋና ተደራሽ እንዲሆን በርካታ ተግባራት ተከናውነዋል ብለዋል። በ2015 የስራ ዘመንም ዳኞች በነጻነትና ያለምንም ጣልቃ ገብነት አገልግሎት ለመስጠት ዝግጁ መሆናቸውን ገልጸዋል። የዳኝነት ጥራትን የማሳደግ ስራም ልዩ ትኩረት ይደረግበታል ብለዋል። የዳኝነት እውቀትና ክህሎት ማሳደግ በስነ ምግባር የተሞላና በቴክኖሎጂ የተደገፈ አገልግሎት በመስጠት ውጤታማ፣ ቀልጣፋና ተደራሽ ለማድረግ ጥረት እንደሚደረግም ምክትል ፕሬዝዳንቱ ተናግረዋል።
በተለይም ደግሞ አሁኑ ከዘመኑ ጋር ለመሄድ የቴክኖሎጂ ተጠቃሚነትን ከማሳደግ ዳኞች ስራዎቻችንን የምንሰራበት ጊዜ በቴክኖሎጂ የተደገፈ ስራ እኛም ከቴክኖሎጂ ጋር ራሳችን ለማዋሃድ ስራዎቻችንን መስራት የሚጠበቅብንና ከዚህም አንጻር በተለየ 2015 ከሙያ ስነ ምግባርን ከማሳደግ፣ ብቃትን ከማሳደግ፣ ስነ ምግባር በተሞላበት ሁኔታ የሙያ አገልግሎት ከመስጠት አንጻር ዝግጁ የሆንበት ዓመት መሆኑን ነው። እንግዲህ ለዳኞቻችንም በዚህ ሁኔታ ዝግጁ መሆናችን ለባለጉዳዮቻችንም ደግሞ የሚሰጠውን የዳኝነት አገልግሎት ውጤታማ እንዲሆን፣ ቀልጣፋ እንዲሆን ከማድረግ አንጻር፣ ተደራሽ እንዲሆን ከማድረግ አንጻር ከፍርድ ቤቱ ብቻ ሳይሆን የህብረተሰቡም እገዛ የህብረተሰቡም ድርሻ እዛ ላይ ያለ ከመሆኑ አንጻር የበለጠም ደግሞ የህብረተሰቡም አሳታፊነትም በተሞላበት ሁኔታ ስራዎቻችንን የምንሰራ መሆኑን ነው እንግዲህ በዚህ አጋጣሚ ለመግለጽ እንፈልገው።